በአውሮፓ ሀገር ታላላቅ ተማሪ ቤቶች ብዙ ብዙ ተማሪዎች የሚማሩበት፣ የሚያድሩበትና የሚኖሩበት እንደተሰራ አይቻለሁ። ሐሳቤና ምኞቴ ታላላቅ ሥራ ለመስራት ቢሆንም በአንድ ጊዜ ሁሉን ለመፈጸም የሚቻለው የለም። እንደዚህ በትንሽ በትንሹ እየተጀመረ ከታላላቅ ሥራና ሀገርን ከመጥቀም ይደረሳልና።
ልዑል ተፈሪ መኮንን በኢትዮጵያ መደበኛ ትምህርት ቤት ታሪክ ሁለተኛ እንደሆነ የሚነገርለትን የተፈሪ መኮንን ትምህርት ቤት በዚህ ሳምንት በ1917 ዓ.ም ሲከፍቱ የተናገሩት ነው። በቀድሞ ልዑል ተፈሪ መኮንን በኋላም የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የተከፈተው ተፈሪ መኮንን ትምህርት ቤት TMS በርካታ ምሁራን የፈለቁበት ነው። በኢትዮጵያ የዘመናዊ ትምህርት ስልጠና ታሪክ ቀደምት ስፍራ ካላቸው ተቋማት ውስጥ የሚመደበው ትምህርት ቤቱ ዘመን በዘመን፣ ትውልድ በትውልድና በስርዓት ለውጥ ውስጥ ቆይቶ ከ1996 ዓ.ም ጀምሮ እንጦጦ ፖሊቴክኒክ ኮሌጅ የሚል ስያሜን አግኝቷል። ተፈሪ መኮንን ትምህርት ቤት ኢትዮጵያ በተለያዩ ወቅቶች ለነበሯት የኢኮኖሚ፣ የፖለቲካና የማህበራዊ ጉዳዮች ምላሽ የሰጡ ባለሙያዎችንም ያፈራ ነው። ተፈሪ መኮንን ትምህርት ቤት ወይም TMS ሚያዝያ 19 1917 ዓ.ም ተመርቆ አገልግሎት የጀመረ ሲሆን በ1916 ዓ.ም ለአዳሪ ተማሪዎች የሚሆን ባለ 3 ፎቅ ህንጻ ተሰራ። በዚህ ወቅት ልዑል አልጋወራሽ ተፈሪ መኮንን አውሮፓን ለማየት ሄደው ነበርና እዚያው ሳሉ የተማሪ ቤቱ በፍጥነት እንዲፈጸም ትዕዛዝ ሰጥተው ስለነበረ በደጅ አጋፋሪው ፊታውራሪ ገብረ ማርያምና በስራው ሹም ግራዝማች ወልደ ዮሐንስ ወልደ አብ ብርቱ ትጋት አሰርተው እንዲፈጸም ሆነ። በኋላም ለትምህርት ቤቱ የሚያስፈልጉ መጽሐፍና የተለያዩ መሳሪያዎች ከአውሮፓ መጡ። ቀጥሎም ልዑል አልጋወራሽ ተፈሪ መኮንን የተማሪ ቤቱን ደንብ አዘጋጅተው በብርሃንና ሰላም ጋዜጣ ታትሞ ሕዝብ እንዲያውቀው አደረጉ። በመጀመሪያው ጊዜያት የአዳሪ ተማሪዎች ቁጥር 30 ሲሆን ተመላልሰው የሚማሩ ተማሪዎች ቁጥር ደግሞ 50 እንደማይበልጥ መረጃዎች ያሳያሉ። የተፈሪ መኮንን ትምህርት ቤት ሲከፈት ሐኪም ወርቅነህ እሸቴ ዋና ኃላፊ ሆነው የተመደቡ ሲሆን መርስዔ አዘን ወልደ ቂርቆስ የግዕዝና አማርኛ አስተማሪ፣ ሙሴ ናልባንዲያን የሙዚቃ አስተማሪን ጨምሮ 7 ኢትዮጵያውያንና 4 የውጭ ዜጎች ስራ ማስጀመራቸውን የትምህርት ቤቱ ታሪክ ያሳያል። የትምህርት ቤቱ መቋቋም ለትምህርት እድገት የሚያደርገውን አስተዋጽኦ ቀዳማዊ አጼ ኃይለ ሥላሴ በኢትዮጵያ ሬዲዮ ያስተላለፉት መልእክታቸው አስረጂ ነው።
ከጠላት ወረራ በፊት የትምህርት ጣዕም በአገራችን በሰፊው በሕዝባችን ባልታወቀበት ጊዜ ልዩ ልዩ ትምህርት ቤቶች በማቋቋምና ተማሪዎችንም በአውሮፓ አገሮች እየላክን በማስተማር ምን ያህል እንደሰራን ሁላችሁም ታውቁታላችሁ። በዚያን ጊዜ ያስተማርናቸው ብዙዎቹ በጠላት እጅ ቢያልቁም የተረፉት በየደረጃው እስከ ሚኒስትርነትም ድረስ በስራ ላይ ተሰማርተው ለሀገራችን እና ለሕዝባችን በምናደርገው ድካም የሚረዱን ይገኛሉ።
በ1928 ዓ.ም በዳግም የጣሊያን ወረራ ወቅት የጣሊያን ጦር ሙሉ በሙሉ ትምህርት ቤቱን ተቆጣጥሮ ኢትዮጵያውያን ተማሪዎችን በማስወጣትና ስሙንም ወደ ቪክቶር አማኑኤል በመቀየር የጣሊያን ተማሪዎች ብቻ እንዲማሩ አድርጎም ነበረ። በኢትዮጵያውያን አርበኞች ትግል በተገኘው ድልም የቀድሞ ስሙን ቀይሮ የመማር ማስተማሩን ሂደት ቀጠለ። የተፈሪ መኮንን ትምህርት ቤት 25ኛ ዓመት የምስረታ በዓሉን ሲያከብር ቀዳማዊ ኃይለ ሥላሴ ይህንን ብለው ነበር።
ከጠቅላላው ባጀት ከአምስት አንዱን ለትምህርት እንዲውል አድርገን በየጠቅላይ ግዛቱ በብዙ የሚቆጠሩ የመጀመሪያና የሁለተኛ ደረጃ ትምህርት ቤቶች ከፍተን ትምህርታቸውም በሚገባ የፈጸሙት አዲስ አበባ በሚገኘው ዩኒቨርሲቲ ኮሌጅ እንዲቀጥሉ አድርገናል።
ተባባሪ ፕሮፌሰር ተስፋዬ ገሰሰ፣ ተፈሪ አለሙ፣ ተስፋዬ ካሳ፣ አለባቸው ተካ ከተፈሪ መኮንን ትምህርት ቤት የፈለቁ በየሙያቸው የገዘፉ ባለሙያዎች መሆናቸውን ለአብነት መጥቀስ ይቻላል። በዚህ ሳምንት በ1917 ዓ.ም የተመሰረተውና የሚቀጥለው ዓመት 100 ዓመቱን የሚደፍነው ትምህርት ቤቱ በየጊዜው የትምህርት ዘርፉን እያሳደገ የተማሪዎቹን ቁጥርም እየጨመረ ዛሬም ቀጥሏል።